ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ዜናዎችን በማዘጋጀት በኩል ምስጋናው ብርሃኔ፣ ዘገባዎችን ወደ እናንተ ማድረሰው ደግሞ ታግስ መንገሻ ነኝ። አብራችሁን ቆዩ። በጎንደር ዩኒቨርሲቲ የተዘጋጀ የአባይ ህብረ ዝማሬ ተመርቋል። የጎንደር ዩኒቨርሲቲ የኢትዮጵያን ትክክለኛ ገጽታ ለማስተዋወቅ የሚያስችል የፐብሊክ ዲፕሎማሲ ዓለም አቀፍ ጥናት ማዕከልን አቋቁሟል። በጎንደር ዩኒቨርሲቲ የተቋቋመው የፐብሊክ ዲፕሎማሲና ዓለም አቀፍ ጥናት ማዕከል በእውቀትና በምርምር በዳበሩ መረጃዎች ላይ ተመስርቶ በየጊዜው በሀገራችን ላይ የሚደረጉ የውጭ ሀገራት የተሳሳቱ ጫናዎችን ለማረምና እየገጠሙ ያሉ የዲፕሎማሲ ችግሮችን መቅረፍ ቀዳሚ ዓላማው ነው ተብሏል። በመርሃ ግብሩ ላይ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ባደረጉት ንግግር የፐብሊክ ዲፕሎማሲ ወቅቱ የሚጠይቀው የዲፕሎማሲ ስልት መሆኑን ጠቁመዋል። የጎንደር ዩኒቨርሲቲም በእውነተኛ መረጃዎች ላይ የተመሰረቱ የሀገራችን መልካም ገጽታን ማጉላት የሚያስችል የፐብሊክ ዲፕሎማሲና ዓለም አቀፍ ጥናት ማዕከል መክፈቱ ዘርፈ ብዙ ጥቅም እንዳለው ተናግረዋል። ውጭ ጉዳይ ሚኒስቴር በሁሉም የከፍተኛ ትምህርት ተቋማት የፐብሊክ ዲፕሎማሲ ማዕከላት እንዲከፈቱ እየሰራ እንደሚገኝና ከአሁን በፊት በቦንጋና አርባ ምንጭ ዩኒቨርሲቲዎች መክፈቱንም አንስተዋል። የጎንደር ዩኒቨርሲቲ ፕሬዚዳንት ዶክተር አስራት አጸደወይን የሀገራት ጥንካሬ የሚለካው ባላቸው ወታደራዊ አቅም ብቻ ሳይሆን አማላይ የባህልና እምቅ ሕዝባዊ እሴቶችን በማስተዋወቃቸው መሆኑንም ተናግረዋል። የጎንደር ዩኒቨርሲቲ ማዕከሉን ለማስጀመር ዝግጅት ሲያደርግ መቆየቱን የተናገሩት ዶክተር አስራት ለሀገር ውስጥና ለውጭ ማህበረሰብ ኢትዮጵያን ትክክለኛ ገጽታ ለማስተዋወቅ በትኩረት እንደሚሰራም አስረድተዋል። በመርሃ ግብሩም በጎንደር ፋሲለደስ ኪነት ቡድን የተዘጋጀው ለዛ አባይ ህብረ ዝማሬ ተመርቋል። ህብረ ዝማሬው የኢትዮጵያውያን ኩራት፣ ሀብትና የጥንካሬ መገለጫ በሆነው በአባይ ወንዝ ላይ ትኩረቱን እያደረገ ነው። ኃይሉ ማሞ ከጎንደር እንደዘገበው። የሃይማኖት አባቶች ትልቅ ተሰሚነት ስላላቸው የሃይማኖት መቻቻልና መልካም ስብዕናን በትውልዱ ላይ ለማስረጥ በትኩረት እንዲሰሩ ተጠየቀ። የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ የሃይማኖት መቻቻልን እና መልካም ስብዕና መገንባት በሚያስችሉ ጉዳዮች ዙሪያ የመንግስት የስራ ኃላፊዎች፣ ምሁራንና ወጣቶች በተገኙበት ከሃይማኖት አባቶች ጋር ውይይት እየተካሄደ ነው። የሃይማኖት ተቋማት ትውልድንና ሀገርን ለመገንባት መልካም እሴቶችንና የሀገር ፍቅርን ለማስጠበቅ ትልቅ ሚና ስላለው የሃይማኖት አባቶችና ተቋማት ሚናቸው ሰፊ መሆን እንዳለበት በውይይቱ ተነስቷል። የሃይማኖት አባቶች ትልቅ ተሰሚነት ስላላቸው ግጭቶችን ለመፍታት ሰፊ ሚና በመጫወት የሃይማኖት መቻቻልና መልካም ስብዕናን በትውልዱ ላይ ለማስረጽ በትኩረት እንዲሰሩ ተጠይቋል። የራሱን ሃይማኖት የሚወድና የሚያከብር አማኝ የሌሎችን በማክበር የሃይማኖት መቻቻልን ማሳደግ ይኖርበታል። የሌሎችን እምነት በማጣጣል፣ የሌሎች እምነት ባልተገቡ ድርጊቶችና ንግግሮች በማንሳት መቻቻሎች እንዳይኖሩ ማድረግ የለባቸውም ሲሉም ውይይቱ ላይ የተገኙ ተሳታፊዎች አንስተዋል። ይቅርታ በመባባል አንድነትን ማሳደግ እና ግጭቶችን መፍታት እንችላለን። ስለዚህም አሁን ኢትዮጵያ ያለችበትን ወቅታዊ ሁኔታ በመረዳትና ችግሮችን በመፍታት ሀገርን ለመገንባት የእምነት ተቋማት ያላቸው ሚና ከፍተኛ በመሆኑ የተለያዩ የሃይማኖት ተከታዮች፣ የእምነት አባቶች መልካም ስብዕናን በማስተማር የሃይማኖት መቻቻልን ማሳደግ ይጠበቃል ተብሏል። በውይይቱ ራሄል ደምሰው ከአዲስ አበባ እንደዘገበችው። በምስራቅ አማራ በጦርነት ምክንያት የወደሙ ከተሞችን መልሶ ለመገንባት የሚያስችል መርሃ ግብር ተጀምሯል። በመርሃ ግብሩ በሰዳሳ 29 የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት የግንባታ መሰረት ድንጋይ ተቀምጧል። በምስራቅ አማራ በጦርነቱ በተጎዱ 7 ከተሞች 18 ግንባታዎችን ለማከናወን በወጣው መርሃ ግብር መሰረት ዛሬ በኦሮሞ ብሔረሰብ አስተዳደር በከሚሴ ከተማ አስተዳደር ምክክር ተደርጓል። በዓለም ባንክ በጀት በ150 ሚሊዮን ብር የሚገነቡት ተቋማት ሸዋሮቢት፣ ከሚሴ፣ ደሴ፣ ወልዲያ፣ ላሊበላና ሰቆጣ ከተሞች ናቸው ተብሏል። 8 የአንደኛ ደረጃ ትምህርት ቤቶች፣ 3 ጤና ጣቢያዎች፣ 7 የአንድ ማዕከል አገልግሎት መስጫ ተቋማት በግንባታው ተካተዋል።
በመርሃ ግብሩ የከተማና መሰረተ ልማት ሚኒስቴር ሚኒስትር ወይዘሮ ጫልቱ ሳኒ፣ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርን ጨምሮ የፌዴራል፣ የክልልና የየከተሞች የስራ ኃላፊዎች ተገኝተዋል። ዘገባው የደጀን አምባቸው ነው። በክልሉ ያለውን የእንስሳት ሀብት ጸጋ አልምቶ ለመጠቀም በትኩረት መሰራት እንዳለበት በምክትል ርዕሰ መስተዳደር ማዕረግ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ ተናገሩ። የአማራ ክልል የእንስሳትና ዓሳ ሀብት ልማት ጽሕፈት ቤት ከባለድርሻ አካላት ጋር የእንስሳት ሀብት ልማት የንቅናቄ መድረክ በባህር ዳር ከተማ አካሂዷል። በውሃ ሀብቷ የአፍሪካ የውሃ ማማ የምትባለው ኢትዮጵያ የብዝሃ ሕይወት ማዕከል እንደሆነችም ይነገራል። በእንስሳት ሀብት ልማት በአፍሪካ ቀዳሚ፣ በዓለም 10ኛ ደረጃ ላይ በምትገኘው ኢትዮጵያ ከባህር ወለል በላይ ከ500 እስከ 4660 ሜትር ሰፊ የስነ ምህዳር ቀጠና ያለው የአማራ ክልል ለእንስሳት ሀብት ልማት ምቹ እንደሆነ ባለሙያዎች ይናገራሉ። የፎገራ ዳልጋ ከብት፣ የዋሸራ መንዝ በግ፣ የአበርገሌ ፍየል፣ የቲሊሊ ዶሮ፣ የላስታና ዋግ የንብ ሀብት፣ የጣና ሐይቅ አሳና መሰል ሀብቶች በክልሉ ይገኛሉ። ይህንን ያክል ሀብት ተፈጥሮ የታደለችው የአማራ ክልል ዘርፉን በሚገባ አልምቶ ሕዝብና ሀገርን በሚጠቅም መልኩ የተሄደበት ርቀት የለም ማለት ያስደፍራል። ክልሉ ያለውን የእንስሳት ሀብት ጸጋ በበቂ ደረጃ አልምቶ የአርሶ አደሩን ሕይወት መለወጥ ያልተቻለው የግብርናውን ዘርፍ ችግሮች በውል ካለመረዳት የመነጨ ነው ያሉት የግብርና ትራንስፎርሜሽን ኤጀንሲ ዳይሬክተር ዶክተር ተሾመ ዋለ ናቸው። ዘርፉን ለማልማትና ተጠቃሚ ለመሆን ብዙ ወጪ አይጠይቅም ያሉት ዶክተር ተሾመ ስልተ ምርቱ ላይ ትኩረት ማድረግ ተገቢ ነው ብለዋል። ታዘብ አራጋው እንደዘገበው 23 ፕሮጀክቶችን መሬታቸውን በመንጠቅ ወደ መሬት ባንክ እንዲመለሱና ለሌሎች አልሚዎች እንዲተላለፉ መደረጉን የባህር ዳር ከተማ አስተዳደር አስታወቀ። የባህር ዳር ከተማ አስተዳደር በከተማ አስተዳደሩ የሚስተዋሉ የማህበረሰብ ችግሮችን አስመልክቶ መግለጫ ሰጥቷል። መግለጫውን የሰጡት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ የኢንቨስትመንት ፍቃድ ወስደው ወደ ስራ ያልገቡ 72 ፕሮጀክቶች በወሰዱት ውል መሰረት ባለመስራታቸው የተሰጣቸው መሬት መነጠቁን ገልጸዋል። ይሁን እንጂ ፕሮጀክቶቹ ቅሬታ ካስገቡ በኋላ የገጠማቸው ችግር ተለይቶ የእያንዳንዳቸው ሰነድ ከተፈተሸ በኋላ 23 ፕሮጀክቶች የወሰዱትን መሬት በመንጠቅ ወደ መሬት ባንክ እንዲመለስ መደረጉን ጠቁመዋል። ቀሪዎቹ ፕሮጀክቶች ከ6 ወራት እስከ 1 ዓመት ድረስ የሚያስፈልጋቸውን ግብዓት አሟልተው ወደ ስራ እንዲገቡ መደረጉንም አስረድተዋል። ተቀዳሚ ምክትል ከንቲባው የኮንቴነር አጠቃቀምን በተመለከተም መግለጫ ሰጥተዋል። ከ1997 ዓ.ም ጀምሮ ኮንቴነር ሲሰጥ መቆየቱን ዶክተር ድረስ አስረድተዋል። በስራ ዕድል መፍጠሪያ መሰረት ኮንቴነር ለ5 ዓመታት የሚያገለግል ቢሆንም በተያዘው ጊዜ ያለማሸጋገር ችግር መኖሩን ተናግረዋል። በከተማ አስተዳደሩ 2000 ኮንቴነሮች ከመመሪያና ከሕግ ውጭ የተላለፉ መሆኑንም አንስተዋል። እነዚህን ኮንቴነሮች ሕጋዊ መልክ እንዲይዙ እየተሰራ መሆኑን ገልጸዋል። በቀጣይ 5 ዓመታት በከተማ አስተዳደሩ በልማት ላይ የማይውል መሬትን በመለየት ለስራ ዕድል ፈጠራ እንዲውል የሚደረግ መሆኑን የጠቆሙት ዶክተር ድረስ ከ5 ዓመታት በኋላ ደግሞ የሽግግር ስራ እንደሚከናወን ገልጸዋል። በየክፍለ ከተማው የተደራጀው የስራ ፈላጊ ግብረ ኃይል ትክክለኛ የስራ አጥ ዜጎችን የመለየት ተግባር ይፈጽማል ብለዋል። ህብረተሰቡ ከኮንቴነር ጋር ተያይዞ አላስፈላጊ አሉባልታዎችን መስማት እንደሌለበት ያሳሰቡት ተቀዳሚ ምክትል ከንቲባው ማንኛውም ተግባር በመመሪያና ህጋዊ በሆነ መልኩ እንደሚሰራ አስገንዝበዋል። ህግን ለማስከበር በሚደረገው ጥረት ህብረተሰቡ ትብብር ማድረግ እንዳለበት ነው የተናገሩት። ማንኛውም ዜጋ በህጋዊ መሰረት የስራ ዕድል ይፈጠርለታል ብለዋል። ብሩክ ተሾመ እንደዘገበው። ወደ ውጭ ዜናችን እናልፋለን። የኬንያ ኤሌክትሪክ አቅራቢ ድርጅት ከኃይል ማስተላለፊያ ወይም ትራንስፎርመር ላይ እየተሰረቀ እንደ ማብሰያ ዘይት የሚሸጠው ፈሳሽ መሰረተ ልማቶቹ ላይ ጉዳት በማድረስ በሚሊዮን ዶላር የሚቆጠር ኪሳራ እያስከተለ እንደሆነ ገለጸ። የኬንያ ኤሌክትሪክ ኃይል ወንጀለኞች ፈሳሹን ከትራንስፎርመሮቹ ውስጥ በማውጣት ለሬስቶራንቶች እና በመንገድ ዳር ምግብ ለሚያዘጋጁ በሽያጭ ቀርቦ ምግብ ለማብሰል እና ለመጥበስ እንደሚሸጥ አስታውቋል። ከምግብ ዘይት ዋጋ መጨመር ጋር ተያይዞ ከቅርብ ጊዜ ወዲህ እየተስፋፋ የመጣው ይህ ድርጊት አንዳንድ የንግድ ድርጅቶችን እነዚህን የሚዘረፉ ዘይቶችን መግዛትን ጨምሮ ወዳልተለመዱ የምግብ ማብሰያ አማራጮች እንዲሄዱ አድርጓቸዋል። የምግብ ዘይት የሚመስለውና በትራንስፎርመር ውስጥ የሚገኘው ፈሳሽ ለሰው ልጅ ጤና አደጋ የሆነ እና ከፍተኛ የጤና ጠንቅ የሚያስከትል መሆኑን የጤና ባለሙያዎች ያስጠነቅቃሉ። ሌሎች ወንጀለኞች ደግሞ የግለሰቦችን ወይም የንግድ ተቋማትን ኤሌክትሪክ ኃይል አቅርቦት በማቋረጥ መልሶ ለመቀጠል ገንዘብ ይጠይቃሉ። በኬንያ 20 የሚጠጉ የትራንስፎርመሮች እንደወደሙ ወይም ጉዳት እንደደረሰባቸውና በማዕከላዊ ኬንያ በኤሌክትሪክ መሰረተ ልማቶች ላይ የሚደርሰው ጉዳት እየጨመረ መምጣቱን የኬንያ ኤሌክትሪክ ኃይል አስታውቋል። በኬንያ ቢያንስ 22 ሰዎች ከዚህ ወንጀል ጋር በተያያዘ በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ይገኛል። እየተፈጸሙ ባሉ ስርቆቶች ምክንያት ከፍተኛ የኃይል መቆራረጥ የገጠመው የኬንያ ኤሌክትሪክ ኃይል አሁኑ ላይ የኃይል መሰረተ ልማቶችን ማውደም ስለሚያስከትለው አደጋ በሀገር አቀፍ ደረጃ የግንዛቤ ማስጨበጫ ዘመቻ ጀምሯል። ከወራት በፊት በኤሌክትሪክ መሰረተ ልማቶች ላይ የተፈጸሙ ዝርፊያዎች በሀገሪቱ ታይቶ በማይታወቅ ደረጃ የኃይል መቆራረጥ አስከትሏል። ተመልካቾቻችን፣ ለሰዓቱ የያዝናቸው ዘገባዎች እነዚህ ነበሩ። ለተጨማሪ መረጃ አሚኮ ድረገጽ፣ ዩቲዩብ፣ ትዊተር፣ ቴሌግራም እና ቲክቶክን መከታተል ትችላላችሁ። ታገስ መንገሻ ነበርኩ። መልካም ጊዜ ይሆንላችሁ።